ወይም ደግሞ ተካተው እናገኛለን ማለት ነው። እነማን ናቸው እነኚህ አምስቱ የዋና ዋና መውጫዎች ብለን ብንጠይቅ ከአሁን በፊት በተደጋጋሚ አይተናል። አንደኛው እንደሚታወቀው አልጀውፍ የሚል ነው። በአፍና በጉሮሮ መካከል የሚገኝ ወይም ደግሞ ከአፍ ጀምሮ እስከ ጉሮሮ ያለው ክፍት ቦታ ምንም ሰውነታችን ጋር ሳይቆራኝ ያለው እሱ አልጀውፍ ይባላል። የአፍና የጉሮሮ ባዶ ቦታ ብለው ያስቀምጡታል። ሁለተኛው ደግሞ አልሐልቅ ይባላል። ጉሮሮ ማለት ነው። ጉሮሮም ሁላችንም ዘንድ ጋር የሚታወቅ ሰውነታችን አካል መሆን እናውቃለን። እንደዚሁም ደግሞ ምላስ ነው። ሶስተኛው ምላስ ያው ብቻውን ምላስ ሊባል አይችልም፣ ግን በዋነኛነት ትልቁን ቦታ የሚሸፍነው ምላስ ስለሆነ በምላስ ይይዙታል። አንዳንዶች ምሁራኖች ፈም ብለው ያስቀምጡታል፣ ወይም ደግሞ አፍ በሚለው ማለት ነው። ምክንያቱም አፍ በሚለው ብዙ የሰውነት አካሎችን አጠቃሎ ስለሚይዝ ማለት ነው። ወላኪን በዋነኛነት ፊደላቶች የሚንቀሳቀሱት በምላስ ስለሆነ ምላስ የሚለውን ነው እኛ የምንይዘው። ሼኹ ያስቀምጡትም ሊሳን የሚለውን ነው የያዙት። ስለዚህ ምላስ ይሆናል ሶስተኛው ከጠቅላላ መውጫዎች ውስጥ ማለት ነው። በአራተኛ ደረጃ ሸፈታን፣ እዚህ ላይ የምትመለከቱት ታችኛውና የላይኛው ከንፈራችን ሁለቱ ሸፈታን ይባላሉ። እነዚህም አራተኛው ክፍል ሆነው እናገኛለን፣ ወይም ደግሞ አራተኛው የሰውነታችን አካል ሆነው እናገኛለን። አምስተኛው ደግሞ ኸይሹም ይባላል። ኸይሹም ማለት አማርኛው ያው በብዙ ቦታ የሚታወቀው ኮሽኮሾ እየተባለ ነው። እንዲሁም በሌሎች ደግሞ ወደ ከተማ አካባቢ ስንመጣ ደግሞ ሰርን ብለው ይለዩታል ማለት ነው። ስለዚህ ያም ሆነ ይህ ዞሮ አንድ ነገር ነው የሚያመላክተው። በሚታወቁት ይህ አፍንጫችን አለ። ከሱ ከፍ ብሎ የሚገኘው የአጥንታችን ክፍል አለ። ውስጠኛው ክፍል ማለት ነው። ውስጠኛው ወደ አፋችን የሚያገናኘው እሱ ውስጠኛው ማለት ነው። ምንድነው? ኮሽኮሽ ወይም ደግሞ ሰርን ብለን የምንጠራው ነው። ውስጠኛው ክፍል ማለት ነው። ይህ አጥንቱን ሳይሆን በውስጥ የሚገኘው መተላለፊያ ቧንቧ እሱ ማለት ነው። ኮሽኮሾ ይባላል። ወላሁ አለም። እነዚህ አምስቱ ዋና ዋና የሰውነታችን ክፍሎች ናቸው ማለት ነው። እነዚህ 17ቱ ፊደላት ወይ ደግሞ 17ቱ ይቅርታ የመውጫ ቦታዎች ተጠቃለው የሚገኙባቸው እነዚህን ክፍሎች ወይም ደግሞ እነዚህን አካሎች ከያዝን በኋላ 17ቱን ለመዘርዘር ምናልባትም ላይከብደን ይችላል። ለምን? በእነዚህ ውስጥ ተካቶ የሚገኙ ስለሆኑ ማለት ነው። ስለዚህ የዛሬው ትምህርታችን ኢንሻአላህ ቀደም እንደጠቀስኩት ምላስ ከሚለው ነው የምንጀምረው። አልጆፍን አልሐልቅን በተመለከተ ሰፋ ባለ ፕሮግራም ካሁን በፊት አይተናል ማለት ነው። የዛሬው ደግሞ ሊሳን ወይም ደግሞ ምላስ የሚለውን ነው። ምላስ እንደሚታወቀው ብቻውን ለፊደላት መውጫ ሆኖ አናገኘውም፣ ወይንማ እነሱን የምናገኘው በበርካታ የሰውነት አካሎች ጋራ ተጣምሮ ወይም ደግሞ እነሱ ጋራ ቁርኝት በመፍጠር እንትን የሚል ነው ማለት ነው። የሚሰጠን የሆነ ክፍል ነው ምላስ ማለት ነው። ስለዚህ ራሱን በራሱ ለፊደል መውጫ ሆኖ አያገለግለንም። ካሁን በፊት ያው ጠቅስላችሁ የእንትን ያልኩት ነገር ምንድነው? ምላስ እንደሚታወቀው የላይኛው ላንቃችን ጋ እንደዚሁም ደግሞ የጥርሶቻችን አጠቃላይ በምላስ የሚወጡ እንደ አጠቃላይ በምላስ የሚወጡ ፊደላቶችን በትክክል ለማወቅ ወይም ደግሞ ለመያዝ ያመቸን ዘንድ የጥርስ አጠቃላይ ስሞች ልንይዛቸው ይገባል። እንደዚሁም ደግሞ ከዚህም በተጨማሪ ደግሞ የላይኛው ላንቃ የሚባል አለ። እሱን ልንይዘው ይገባል ወይም ደግሞ ልንለይ ይገባል። አሁን ኢንሻአላህ ወደ ፎቶ እንመለስና ፎቶ እንደምትመለከቱት ማለት ነው የምላስ አጠቃላይ ክፍሎችን በተመለከተ ዘርዝረው ያስቀመጡት ነው። እንደምትመለከቱት የምላስ መሰረት አለ ወደ ላይ ማለት ነው። ከሱ በመቀጠል ደግሞ አንደኛ ሩቁ የምላስ ክፍል ወይም ደግሞ አቅሶ ሊሳን የምንለው ነው የሚገኘው። እሱ አቅሶ ሊሳን የሚገኘው እንደምትመለከቱት ወደ ጉሮሯችን ጠጋ ብሎ ወይም ደግሞ ከጉሮሯችን ከፍ ብሎ የሚገኘው የምላሳችን ክፍል ነው። ሩቁ የምላስ ክፍል እንለዋለን። ለምን ቢባል ለአፋችን ሩቁ የሚገኘው የምላስ ክፍል ስለሆነ ሩቅ የሚል ስያሜ ሰጥተውታል ማለት ነው። ሩቅን ነገር ምንጊዜም አቅሷ ስለሚሉት ማለት ነው። በሁለተኛ ደረጃ መካከለኛው የምላስ ክፍል ወይም ደግሞ ወሰጠ ሊሳን መካከለኛው የምላስ ክፍል ብለን እንይዘዋለን። አሁን የምላስን ክፍሎችን እየተነጋገርን ያለ ነው።
በሶስተኛ ደረጃ ጫፉ የምላስ ክፍል አለ። ሶስተኛ እንደምትመለከቱት ጫፉ ክፍል ይህ የምታዩት ነው። አራተኛ ደግሞ በዚህኛው side ማለት ነው የተቀመጠው፣ በዚህኛው ቦታ ስለማይበቃ ነው። በሁለቱም በኩል የሚገኙ የምላስ ጎኖች ማለት ነው። ደግሞ حافة اللسان ይሉታል። የምላስ ጎንና ጎኑ ክፍል እሱ ምን ይባላል? حافة اللسان ወይም ደግሞ የምላስ ጎን ክፍል እንለዋለን። አራተኛ ከምላስ ክፍሎች ውስጥ ማለት ነው። እነዚህ የጠቀሱት አራቱ ዋና ዋናዎቹ የምላስ ክፍሎች ሲሆኑ የምላስ ጎን በራሱ በሁለት ይከፍሉታል። አንደኛው ሩቁ የምላስ ጎንና ቅርቡ የምላስ ጎን በማለት በሁለት ይከፍሉታል። የጠረፈ ሊሳን ደግሞ ጫፉ የምላስንም ክፍል እንደዚሁ በሶስት ከፍሎ ያስቀምጡታል። ኢንሻአላህ እሱን ያው ጠረፈ ሊሳን ላይ የሚወጡ ፊደላቶችን በምንመለከትበት ጊዜ የምንመለስ ይሆናል። አሁን ግን ለመያዝ ያመቻችሁ ዘንድ የምላስ ክፍሎች እነማን ናቸው የሚሉትን እነዚህ አሁን ያያችኋቸው ናቸው። እነዚህ የምላስ ክፍሎች ናቸው። እነኚህ የምላስ ክፍሎች የሚከተሉት ጋራ በሚጣመሩ ጊዜ ምንን ይፈጥራሉ ማለት ነው? የፊደላትን የመፍጠር ችሎታ ይኖራቸዋል። አንደኛ እነዚህ ላይ የጠቀስኳቸው የምላስ ክፍሎች ማለት ነው። ምናልባትም የሚጣመሩት ከላይኛው የምታዩት አሁን የምታዩት ፎቶ ማለት ነው ዲድ አለ፣ እሱ ጋራ ሊጣመሩ ይችላሉ የምላስ ክፍሎች ማለት ነው። አንዱ የምላስ ክፍል ይሄ ድድ ጋር ከተጣመረ ምናልባትም የሚሰጠን የፊደል አይነት ይኖራል። በሁለተኛ ደረጃ እንደምታዩት ላንቃ ነው። ላንቃ በሁለት በሶስት ነው የሚከፈለው። አንደኛ የፊት ላንቃ የምንለው አለ። ወደ ላይኛው የፊት ለፊት ጥርሳችን ቀረብ ብሎ የሚገኘው ላይኛው የፊት ላንቃ እንለዋለን። መካከለኛው አጥንታማው ላንቃ ነው የምንለው። በሱም ጋር የሚጣመሩ ተጣምሮ የሚወጡ ፊደላቶች አሉ። በሶስተኛ ደረጃ ስጋማው ላንቃ እንለዋለን። ልክ ወደ እንጥላችን ጠጋ ያለው የላንቃ ክፍል ማለት ነው። እነዚህ ሶስቱ የላንቃ አይነቶች ናቸው። ምላስ እነኚህ ጋራ የመጣመር ባህሪ ያለው፣ እነዚህ ጋር ከሶስት በአንዱ በሚጣመርበት ጊዜ የሚሰጡን ፊደላቶች አሉ። እነሱንም ኢንሻአላህ ወደፊት የምናያቸው ይሆናል። አሁን እነማን እነማን እንዳሉ ወይም ደግሞ ይህ ምላስ የሚጣመርባቸውን አካሎችን በተመለከተ ለመለየት ትችሉ ዘንድ ነው እዚህ ላይ ያመጣሁት ማለት ነው። በመቀጠል በአራተኛ ደረጃ እንጥል አለ። እሱም ያው አንደኛው ሰውነታችን ክፍል ሆኖ ነው የምናገኘው። ምላስ እንግዲህ አሁን የጠቀስኳቸው ጋራ ሊጣመር ይችላል። በሚጣመርበት ጊዜ ደግሞ የሚሰጡን ፊደላቶች ይኖራሉ። በመቀጠል የጥርስ አይነቶችን ልናውቅ ይገባል። የጥርስ አይነቶች እነማን እነማን እንደሆኑና ስማቸውን ከለየናቸው በእነኚህ ስም ፊደላቶች፣ ይቅርታ፣ በእነዚህ ጥርሶች ጋር ሲጣመር ምላስ እነማን ፊደላት እንደሚወጡ ለመለየት በቀላሉ ይረዳናል ማለት ነው። እንደሚታወቀው ከመጀመሪያው ላይ ከመመሪያው ጀምረን በአኽደር ወይም ደግሞ አረንጓዴው ክፍል የፊት ጥርስ ነው፣ አተናያ የሚባለው ማለት ነው። ሁለቱ የፊት ጥርሶች ናቸው። የላይኛውም የታችኛው ማለት ነው። ፊት ለፊት የሚገኙት ሁለቱ ጥርሶች የፊት ጥርስ እንላቸዋለን። ከላይ ያለው ሁለትና ከታች ያለው ሁለት ማለት ነው። ከሱ በመቀጠል አረባዕያት ይባላሉ። ከፊት ጥርስ ቀጥሎ የሚገኙ ሁለቱ ጥርሶች ናቸው በቀይ የተቀለመው። ከዛ በመቀጠል ደግሞ ሰማያዊ አለ፣ ደማቁ ማለት ነው። እሱ ደግሞ ቀንጣጤ እንለዋለን። ከአራቱ ጥርሶች በመቀጠል የሚገኘው ጥርስ ማለት ነው። በአራተኛ ደረጃ አደዋሂክ እንለዋለን። ያው ብዙ ጊዜ በቅድሚያ ስንስቅ የሚወጣ የሚታይ ጥርስ ነው። ከቀንጣጤ ቀጥሎ የሚገኘው ጥርስ ማለት ነው። መንጋጋ ጥርስ ነው። እኛ ጋ አብዛኛው የሚታወቀው ያው መንጋጋ በማለት ነው። ከመንጋጋ ጥርሶች ውስጥ የሚካተት ሆኖ ነው የምናገኘው አደዋሂክ ማለት ነው። ከሱ መቀጠል አጠዋሂን ለምግብ መፍጫነት የምንገለገልበት ወይም ደግሞ ምግብ በምንበላበት ጊዜ ጠና ያሉ ምግቦችን የምናላምጥበት የሆነ የጥርሳችን አይነት ነው። አስፈር ወይም ደግሞ ስሙ አስፈሩ ማለት ነው። ከዛ በመቀጠል አጠዋሂንን አይተናል። አነዋጅዝ አለ።
النواجذ ደግሞ መጨረሻ ላይ የምትገኝ የመንጋጋ ጥርስ ናት። አንዳንድ ናቸው፣ አራት አጠቃላይ ማለት ነው። ሌሎቹ ጥንድ ጥንድ አሉ፣ አንዳንድም እንደዚሁ አሉ። الطواحين የሚለው እንደምትመለከቱት ሶስቱን ጥርሶችን ነው የሚያካትተው የመንጋጋ ጥርስ ማለት ነው። በዋነኛነት ምግብን ለመፍጫነት ወይም ደግሞ ለማላመጥ የምንጠቀምበት ጥርሳችን ነው። እነዚህን የጥርስ አይነቶችን ለይተን ካወቅናቸው ምላስ ከነዚህ ውስጥ የሚጣመርበት አጋጣሚ ሊኖር ስለሚችል በሚጣመርበት ጊዜ እነማን ፊደላቶች እንደሚከሰቱ በቀላሉ ለመያዝ ያመቸናል ማለት ነው። እናም እዚህ ላይ የመጣበት ምክንያቱ ምንድን ነው? በቀላሉ የምላስ እነዚህ ጋር ሲጣመር እነማን ፊደላቶች ይሰጡናል የሚለውን በቀላሉ ለመለየት ያስችለን ዘንድ በማሰብ ነው ኢንሻአላህ። እንግዲህ አሁን ያየናቸው ምላስና ምላስ ጋር አብረው ሆነው ፊደላትን ለፊደላት መውጫነት የምንገለገልባቸውን ክፍሎችን በተመለከተ ነው ያየነው ማለት ነው። ቢኢዝኒላህ እንግዲህ እነኚህን ካወቅን በኋላ ምላስን በዋነኛነት ያው የያዝነው ምላስ ነው። በምላስ የሚገኙ አራት ክፍሎች አሉ። ወይም ደግሞ ምላስን ለአራት ከፍለን አይተነዋል መጀመሪያ ላይ ማለት ነው። በመጀመሪያ ላይ የሚገኘው أقصى اللسان ወይም ደግሞ ከአፋችን ርቆ የሚገኝ የምላሳችን ክፍል አለ። በሱ ክፍል የሚወጡ ፊደላቶች አሉ። በዚህ ክፍል የሚወጡ ፊደላቶች ባሳለፍነው ደርስ አይተናል። ምናልባትም ለሙራጃ ያክል ለክላሴ ያክል ካላየን በስተቀር ምናልባት መድገም ላይ ያስፈልገው ይችላል። በ أقصى اللسان የሚወጡ ፊደላቶች ወይም ደግሞ ለአፍ ርቆ በሚገኘው የምላሳችን ክፍል የሚወጡ ፊደላቶችን በተመለከተ ማለት ነው። ለማስታወስ ያክል በሩቁ በምላስ ክፍል የሚወጡ ፊደላቶች አሉ። የሚወጡ ፊደላቶችን ከማየታችን በፊት ግን በዚህ በ أقصى اللسان ማለት ነው ሁለት ክፍሎችን እናገኛለን። አንደኛው ክፍል የቃፍ መውጫ ሲሆን ሁለተኛው ይቅርታ መውጫ ሲሆን ሁለተኛ ደግሞ የካፍን መውጫ ነው። በማን በ أقصى اللسان ወይም ደግሞ ለአፍ ርቆ በሚገኙ የምላስ ክፍል ሁለት መውጫዎች ናቸው ያሉት። አንደኛው የቃፍ መውጫ ነው። ከዛ በሁለተኛ ደረጃ ደግሞ የካፍን መውጫ ነው የምናገኘው። ካፍ እንደሚታወቀው ቃፍ የሚወጣው ልክ በቀጥታ ከጉሮሯችን ከፍ ብሎ የሚገኙ የምላሳችን ክፍል አለ። ልክ እንዳየነው በ أقصى اللسان የምንለው ማለት ነው። ወይም ደግሞ ሩቁ የምላስ ክፍል የምንለው በከሱ በሱ ማለት ነው። ልክ ቀጥታ በሱ ላይ እናገኘ ነው የቃፍን መውጫን የምናገኘው። ቃፍ የሚወጣው እንደምታውቁት አብዛኞቻችን የምንለው ቃፍ ነው የምንለው፣ ቃፍ ሳይሆን ቃፍ ነው የምንለው። ይህንም ቃፍ የምንለው የአማርኛችን ቃ ማለት ነው። በካፍ መውጫ የሚወጣ ነው ብለን ካሁን በፊትም ተነጋግረናል። ስለዚህ ቃፍ ልክ ከጉሮሮ ከፍ ብሎ የሚገኝ የምላሳችን ክፍል እንትኑ ጋር ልክ ማብቂያው ጋር አካባቢ ማለት ነው። ወይም ደግሞ ስሩ ጋር አካባቢ ከስሩ ከፍ ብሎ የሚገኘው ማለት ነው። ወይም ደግሞ ለምላሳችን ለአፋችን ሩቆ በሚገኘው የምላሳችን ክፍል ጋር የሚወጣ ሲሆን ቃፍ ማለት ነው። ከቃፍ ትንሽ ዝቅ ብሎ ደግሞ የካፍን መውጫ እናገኛለን። በነገራችን ላይ እነዚህ ቃፍና ካፍ ምንድናቸው? በአንድ ክፍል የሚገኙ ናቸው። ምሳሌ ካሁን በፊት አይተን ነበረ። ይህ ምሳሌ ምንድነው? ምሳሌ አንድ ክፍል ቢኖር በዚህ ክፍል ውስጥ ግን ሁለት በሮች ይኖራሉ። ይህ በዚህ ክፍል ውስጥ ሁለት ፊደሎች ወይም ደግሞ ሁለት ሰዎች ቢኖሩ አንዱ በሽማል ቢወጣ ሌላኛው በሸርቅ ወይም ደግሞ በጀኑብ እንደሚወጣው ማለት ነው። ወይም ደግሞ በጀኑብ ወጥቶ ሌላኛው ደግሞ በሽማል እንደሚወጣው ማለት ነው። ይህን በቀላሉ መመሰል እንችላለን። ስለዚህ አንድ ክፍል ነው፣ ነገር ግን በተለያዩ በሮች ነው የሚወጡት ማለት ነው። አንደኛው ሌላ በር ነው፣ በዚህኛው ደግሞ በሌላኛው በር ይወጣል። ልክ ቃፍና ካፍም ቃፍ በመጀመሪያው በር ሲወጣ ከሱ ዝቅ ብሎ ወረድ ብሎ በሚገኘው በር ደግሞ ካፍ ይወጣል ማለት ነው። በዚህ መልኩ በቀላሉ እንለያቸው እንችላለን። ድምጻቸውን በተመለከተ ቃፍ የአብዛኞቻችን እናውቀዋለን። ነገር ግን ቃፍን በቃፍ ብለን እንዳናወጣው ለመጠንቀቅ ያክል ነው። ቃፍ ብለን ትንሽ ወደ ውስጥ አድርገን እናወጣው ይገባል። ከሱ ወረድ ስንል ደግሞ ካፍን ነው የምናገኘው። ያው ካፍ ብዙዎቻችን የምንለየው ነው። በካፍ ቦታ ካፍን አናውጣው ነው።
እዚህ ላይ ለማስታወስ የወደድኩት በካፍ መውጫ ቃፍ ልናወጣው አይገባም። ምክንያቱም መውጫቸው የተለያየ ስለሆነ ምንም እንኳ ክፍላቸው አንድ አይነት ቢሆንም የአወጣጣቸው ሁኔታ ግን የተለያየ ነው። ከእሱ በመቀጠል የሚገኘው አሁን እንግዲህ የቃፍና የካፍን መውጫ አይተናል። በመቀጠል ወደ وسط اللسان፣ وسط اللسان بإذن الله በሚቀጥለው ደርስ ላይ እንዳላበዛባችሁ በሚቀጥለው ደርሳችን ላይ وسط اللسان ወይም ደግሞ የመካከለኛው የምላስን ክፍል በተመለከተ ኢንሻአላህ የምናይ ይሆናል بإذن الله። እንግዲህ በዛሬው ትምህርታችን ኢንሻአላህ ያው ስለ ምላስ የተወሰነ information እንደያዛችሁ አልጠራጠርም። بإذن الله ለእናንተ ትምህርቱ ጠቃሚ መሆኑን ካወቃችሁ بإذن الله ሌሎች የሚጠቀሙበት ይሆናልና share በማድረግ ኢንሻአላህ የእናንተን ደግሞ ኃላፊነታችሁን ተወጡ እላለሁ። جزاكم الله خيرا። እንደዚህ እንደዚህ እያለን ኢንሻአላህ ወደ እናንተ የምናደርስ ይሆናል። በመቀጠል አዲስ ፕሮግራም ይኖረናል። እሱም ምንድነው? كيف نقرأ القرآن፣ ቁርአን እንዴት እናንብብ በሚል በተግባር ማለት ነው የምንማማር ይሆናል። በሌላ ደርስ ማለት ነው። كيف نقرأ القرآن በተግባር ቁርአንን ላይ እየቀራን ማለት ነው። በዚህ ቁርአን አንዳንድ የሚከሰቱ ስህተቶችን በተግባር የሆነ ኢንሻአላህ የምንማማረው ፕሮግራም ይኖረናል። በሱ ፕሮግራም ኢንሻአላህ ሙሻረካ ማድረግ የምትፈልጉ ወይም ደግሞ እኛ ጋር አብራችሁ መሳተፍ የምትፈልጉ بإذن الله address እንሰጣችኋለን። በሱ ትከታተላላችሁ ማለት ነው። جزاكم الله خيرا። ይህ ትምህርት የሚተላለፍላችሁ ተጅዊድ በአማርኛ በሚለው የፌስቡክ page ኣችንና እንደዚሁም ደግሞ በዩቲዩብ ቻናላችን ተጅዊድ በአማርኛ በሚለው ነው። ምናልባትም ትምህርቱ በሚለቀቅ ሰዓት ቶሎ በፍጥነት ይደርሳችሁ ዘንድ በዩቲዩብ ቻናላችንም subscribe በማድረግ እንደዚሁም ደግሞ በፍጥነት እንደተላኩ እንዲደርሳችሁ notification on ስታደርጉት በቀላሉ ለእናንተ ጋር የሚደርሳችሁ ይሆናል ማለት ነው። በመቀጠል ደግሞ ፌስቡክ ላይ መከታተል مباشرة ከፈለጋችሁ ደግሞ ተጅዊድ በአማርኛ ብላችሁ ፌስቡክ ላይ search ስታደርጉ ይመጣላችኋል። እሱ ያገኛችሁትን ተጅዊድ በአማርኛ ኢንሻአላህ የ like በማድረግ page ኡን ማለት ነው በቀጥታ የሚተላለፉ ትምህርቶችን ማግኘትና መከታተል ትችላላችሁ ማለት ኢንሻአላህ። የዛሬው ትምህርታችን እንግዲህ ይህንን ይመስላል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.